ይሁዳ። ደራሲ እንዳለጌታ ከበደ። ሰኞ። እማም ብሎ ጠራቸው ህሩይ ልቡ ተሰብሮ። ፍዝዝ ትክዝ ማለት አብዝቷል። ክንፏን እንደተመታች እርግብ መብረር እያማረው አቅም ያነሰው መስሏል። በሀያዎቹ መጀመሪያ ላይ ያለ ሳይሆን ዘመኑን በጉስቁልና ያሳለፈ የጎልማሳ መንፈስ ለብሷል። ጠይም ፊቱ ስቃይ ሰንብቶበታል። ጎላ ጎላ ያሉ አይኖቹ ደግሞ የሚጸናበት ልብ የሚሸሸግበት ጥግ እንዳጣ ባህታዊ ተስፋ መቁረጥ ይታይባቸዋል። እማም ወዬ ልጄ ፈራሁ፣ አይዞ ምንም አትሆንም አሉት። ፍርሃቱ እንዳይጋባባቸው ያሳሰባቸው ቢመስልም በትላልቅ አይኖቻቸው ስጋት ይነበባል። ሁላችንም አለንልህ፣ አይዞህ ህሩይ። ይቅርታ ሳታደርግልኝ እንዳልሞት ፈራሁ። ሞትን እዚህ ምን አመጣው? ይላሉ ኮስተር ቆጣ ብለው። የምንመለከተውን ሁሉ እያጤና አልነበረም። ታሞ በተኛበት ክፍል 5-6 ሆነን ተቀምጠናል። ግን የሌለን ያህል በመቁጠር ለእናቱ ብቻ ያወራታል። አኳኋኑ ያሳዝናል። እጥፍጥፍ ብሎ ነው የተኛው። ከስቷል፣ ገርጥቷል። እናቱ ኩርምትምት ብለው ከራስጌው ተቀምጠው ያስታምሙታል። መድኃኒት ቀማሚው ህሩይን አብሾ አብዝቶ እንዲያጠጣው ጎትጉቾ የነበረው እኔ ነኝ። ከመድኃኒት ቀማሚው ጋር የምንጠቃቀመው ነገር ስላለ ነው እምቢ ሲለኝ እምቢታውን ያሰረስኩት። እማማ አሁንም ተጣራ ህሩይ። ወዬ ልጄ ይቅርታ ሳታደርጊልኝ ይንሰቀሰቅ ያዘ። ልባቸው ተረብሾ ምን በደልከኝና ልጄ ምን አጎደልክብኝና ባይሆን እኔ ነኝ እንጂ። እንባቸው እየተንሸቀሸቀ ቢሆንም አልጠረጉትም። ከ4 ዓመት በፊት ደብተራ ማሩ ከሚባል ከሚታፈርና ከሚከበር ጠንቋይ ጋር ተጋጭተው ነበር። እንደተዘባበትሽብኝ አትቀሪም፣ የእጅሽን አታጭም፣ ለዋልኩልሽ ውለታ ክፍያ እንዲሆን ልጅሽን ልትድሪልኝ አልነበር? መልሰሽ ቃልሽን በማጠፍሽ የልጆችሽን አሳር ካላበዛሁት ታያለሽ፣ እንተያያለን ብሎ ዝቶባቸው እንደነበር አይዘነጉም። ደብተራ ማሩ ጎጃም የሚፈራውና የሚጠላው መተተኛ ነው። መጽሐፍ ገላጭ ነው። ያኔ የህሩይ እናት እንተያያለና ደግሞ ልጄን ለማንም ቀለዋጭ ጠንቋይ ልዳር ብለው ነበር። ሁሉም ነገር አደብ የገዛው በመሰለበት በ4ኛው ዓመት ህሩይ የቆሎ ተማሪው በክፉ ደዌ ተለከፈ። ይበለኝ ቀናተኛው አምላክ ለጾም ለጸሎት ፊቴን እንደመለስኩበት አይቶ እኔን ሊቀጣ ፈልጎ ነው አንተ ላይ የቁጣ በትሩን ያሳረፈው አሉ እናት። እናቱ የዋህነት የሚስተዋልበት ፊት አላቸው። መቸገር ካጠገባቸው ዝር ብሎ የሚያውቅ አይመስልም። ሰፊ ፊት፣ ሰልከክ ያለ አፍንጫ፣ ቀጥ ደርበብ ያሉ ወይዘሮ። ውሸትሽን ነው፣ እኔም እንዳንቺ ነው ያሰብኩት። እንዴት? በተጸነስኩበት ማህፀን ከማጸነስ የከፋ ወንጀል ከየት ይመጣል ብለሽማ ብሎ ጸጥ አለ። በሀፍረት ሁላችንም አቀረቀር። ከእናቱ ጋር የሚመላለሰውን በማድመጣችን የጥፋተኝነት ስሜት በእኛ ላይ አደረ። ቀና ብለን በጨረፍታ አየነው። በተሰማን ስሜት ግራ ተጋብቷል። አንቺ ማነሽ? ይላችኋል ህሩይ ጠቆር ባለው ፊቱ ላይ ግራ ማጋባቱ እየጎላ። ልጄ ደግም አይደል እንዲህ ማለት። የመብርሃንን ልጅ ጉድ አደረግኩት እኮ። ለጠላቶቹ አሳልፌ የሰጠሁት፣ ሸጥኩት። አይሁዶች በ30 ብር ገዙኝ።
ለይተው ስለማያውቁት ምልክት የሆናቸው ዘንድ ሳምኩት፣ በወዳጅነትም አቀፍኩት። አይኖቹ እንባ ቀረዘዙ። የእናትየው ባሰ። አንጀታቸው ሲላወስ ይታወቀኛል። እኔ እዚህ የምመጣው ህሩይን ጥየቃ ብቻ አይደለም፣ የህመምተኛውን እህት ለማየትም ጭምር እንጂ። እህቱ እልልታ ልቤን ወስደዋለች። በህመምተኛው ወዳጃችን እያሳበብኩ ወደ ደጇ መመላለስ ከጀመርኩ ሰንብቻለሁ። እንደፈቀደችኝ ከአንደበቷ መስማት ከጀመርኩ በኋላ ስሟ ከምላሴ የማይጠፋ ልጅ ሆናለች። ቀለሙ እንዳይለቅ አድርጎ እግዜር በራሱ የእጅ ጽሕፈት ስሟን በልቤ ብራና ሳይጽፈው ቀረ ብላችሁ። ይህን ሁሉ ሲሆን ወንድሟ ህሩይ አያውቅም። ወንድሟ ናቅ ናቅ ያደርገኛል፣ እንዲሁ ጻዕዳ ለባሽ ባለመሆኔ። እህቱን እንደምመኛት ካወቀ ነገር እንደሚያበላሽ ስላወቀው ነው መድኃኒት ያሰራሁበት። የሌሎችን ነገር ዛሬ ላይ ሆኜ ማየት እችላለሁ ከሚሉ ባህታዊ ጋር የመተዋወቅ ዕድል ገጥሞኝ ነበር። ሰዎች ገንዘብ እየከፈሏቸው ነገ ምን እንደሚጠብቀን ይንገሩን ሲሏቸው ሰማሁ። እንዳልሰማሁ መስዬ ሰማሁ። ከዚያም ጉዳያቸውን ጨርሰው መንገዳቸውን ሲቀጥሉ እኔሳ አልኳቸው። መንገድ አሳብሬ ከደረስኩባቸው በኋላ ስሜን ሰጠኋቸው። የእናቴንም ጠየቁኝ። የእልልታንም ስም ሰጠኋቸው፣ የእናቷንም። ለእያንዳንዱ ፊደል ቁጥር ሰጥተው ቁጥሮቹን አባዝተው ደግሞም አካፍለው እንዲህ አሉኝ። ወንድሟ አይተኛልህም፣ ነገር እየፈለገ ይተናኮልሃል። ሀገር አቀናለሁ ብሎ እሰፈርክበት ሰፍሮ መሬት ያጣብበናል ብሎ ይመቀኝሃል። እህቱን ወሰድካትም አልወሰድካትም ወንድሟ ሲያሳድድህ ይኖራል። የዕድሜ ልክ ጠላቶች ነው የምትሆኑት። ይህንን ፈተና ካለፍከው ይህቺ ሴት ትሆንሃለች። ባለጸግነት አካባቢህን ይሞላዋል። የምትኮራባት ውሃ አጣጭህ ነው የምትሆነው። ሊያጠፋኝ ይችል ይሆናል ብዬ የተጠራጠርኩትን ወንድሟ ህሩይን መጥላት የጀመርኩት ይህን ከሰማሁ በኋላ ነበር። መድኃኒት የተሰራለት ትምህርት ከጀመረ ከብዙ ጊዜ በኋላ ነው። ማለት ቀስ በቀስ ሊለውጠው የሚችል መድኃኒት የተሰራበት። ይህን ነገር የሚያውቁት ሁለት ሰዎች ብቻ ናቸው፣ ቀማሚውና እኔ። ቀማሚው ህሩይን ቀስ በቀስ ከምድረ ገጽ ለማጥፋት ሳደባ የከረምኩ ነው የመሰለው። ብዙ ሚስጥራትን ያዘለ መጽሐፍት በእኔ ደብር እንዳለ ያውቃል። ንዋየ ቅድሳት ጠባቂውን አፍዝዝ አደንግዝ አሰርተንበት ከግምጃ ቤት ሰርቄ እንድሰጠው ነው የተስማማን። ከህሩይ ጋር ለትምህርት የመጣለታ ነው ለመጀመሪያ ጊዜ የተዋወቅ ነው። አባቱ በትንሽነቱ አርፈዋል። ትምህርት እንዲገባው ተብሎ ከዚህ በፊት አይቶት የማያውቀውን ፍሬ ተፈልጎለት ድግምት ደጋሚው የኔታ እንዲያነቡበት ሲደረግና ከስንዴ ጋር ተጋግሮ እንዲበላው ሲታዘዝ እኔ ጎኑ ነበርኩ። ከእንግዲህ ቅኔ የሚገባው ሰው ይሆናል ተባለ። ይሄ ልጅ ቀለምና ንባብ አስቆጥሩልኝ ብላ ያመጣችው እናቱ ነበረች። የኔታ መነካሽሳ የከብትሽን ጭራ ስታስከትዩ ኖረሽ አሁን ሲጎለምስ እያዋከብሽ ማምጣትሽ ለምን አስረፍደሽበታል ብለው ገሰጿቸው። ስማቸው ሳይጠፋውና መልካቸውን ሳይዘነጋ ፊደላቱን ይይዛቸው ጀመር። ዝል ያለ መታገሉም አይቀር ወይራ ስር ሆነን ጊዜያችንን እንዝናናበት ነበር። የምንይዛት ቂጣ ለሳምንት ታሰነብተናለች። ስታልቅብን ተመልሰን ወደ የቤቶቹ እንሄድና የሰጡንን ይዘን እቦታችን እንገኛለን። ህሩይ ትምህርቱን ቀጠለ። ንባቡንም ቻለበት፣ ዜማም አልቸገረው። ውዳሴ ማርያምን አጠና። በዲቁና እንዲቀድስ ፍላጎቱ አደረበት፣ ሆነለትም። እናቱን ከወለዱ አይቀር እንዲህ ነው እንጂ ያሰኛቸው ጀመር። እኔ ደግሞ ከእህቱ ጋር ፍቅር ይዞኛል።
በእኔ ላይ ነቀፌታ እንዳያድርባት ጥንቃቄ የበዛ ነው። ከትዕዛዛት ሁሉ ይከብደኛል እሷን ለቅያሜ አሳልፎ መስጠት። እሷን ሞክሬ አልሆንልህ ቢለኝ የሚዘባበትብኝ እንደሚበዛ አልጠፋኝም። ዝቋላ አቦን ልስም እሄዳለሁ ብዬ ለሀገር ያሳወቅኩትን ቀጠሮ ያፈረስኩት ለእሷ ብዬ አይደል? እንዲሁ መሄድህ ደስ አላለኝም ስትለኝ ጊዜ። እህቱ እልልታ ሌላ ናት። የዳሌዋ ውዝዋዜ፣ የጡቶቿ እንቅስቃሴ፣ የፊቷ ልስላሴ ሌላ ነው። እፊቷ በቆምኩ ቁጥር አፍታም ሳልቆይ ይነዝረኛል። በታመመ ወንድሟ አማኝቼ በየዕለቱ እሳለማታለሁ። ራስሽን አትጉጂ፣ መዳኑ የማይቀር ነው እያልኩም እንባዋን አብስላታለሁ። ህሩይን ልጠይቀው በሄድን ቁጥር ቅዝዝ ብላ በእያንዳንዳችን ላይ አይኖቿን ትተክልብናለች። ወንድሟን ያቃወሰው ነገር አይኖቻችን ውስጥ ታገኝ ይመስል። ግን እሷም የምትጠረጥረው ደብተራውን ነው። ደብተራው እልልታ ላይ ዝቶ ነበር። እኔን ብቻ እየተከታተለ በገባሁበት እየገባ የሚወግረኝ ድንጋይ አንደርቤ ያዝብኛል ብዬ ነበር እንጂ በእኔ ጦስ ወንድሜን እንዲህ ባለ የጤና መቃወስ ይጎዳብኛል ብዬ አልጠበቅኩም ነበር ብላኛለች ባለፈው ሰሞን። የሰራነውን ተንኮል ማንም ሊደርስብን እንደማይችል አውቃለሁ። እንኳን ሊደርስብን የሚጠራጠረንም አይኖር። የሰዎች ድምፅ ከውጭ በኩል ተሰማን። እኛም መቀመጫችንን ከወንበር ማላቀቅ ግድ ሆነብን። እግዚአብሔር እንዲምረው ምኞታችንን ተናግረን ወጣን። የሚመጠጡ ከንፈሮች በዙ። የዛሬን አያድርገውና እሱም እንደኛ የቆሎ ተማሪ ነበር። ከኛ ጋር የተስተማረ የብሉይና የወንጌል ሊቅ ነበር። መጽሐፍትም ይተረጉማል። አንዱ ጓደኛችን ደጁን እስክንርቅ ተቻኩሎ ህመሙን አውቃችሁታል አለን። ፊቱ በርቷል። ሊነግረን የጓጓው ነገር እንዳለ ያስታውቃል። ጥድፊያውን አልወደድኩለትም። እንደ ሸረሪት ድር ሆነብን እኮ ትብታቦ የበዛ ቋጠሮ አልኳት። በምን እንደታመመ የጠረጠረም የለ ብሎ ጠየቀ። ምኑን ከምን ልታያይዘው ነው? ይልቁንስ አንተ የታየ ነገር አለ? እንዴታ ብሎ ጀመረልን። እንደሱ አተረጓጎም ህሩይ ማን መሆኑን ረስቶታል። ስሙ ጠፍቶበታል። የትና በማን ዘመን እየኖረ እንደሆነ አይታወሰውም። ማነህ ብንለው ቢጠይቁትም ማንነቱን አያውቅም። ግን ይሁዳ እንደሆነ ይሰማዋል። እኛ ደግሞ ከ12ቱ ደቀ መዛሙርት መሃል ጥቂቶቹ አድርጎ ቆጥሮናል። እስካሁን ድረስ ማንኛችን በኢየሱስ እንደተመሰልን ያልታየኝ አለ ትርጓሜውን ሲተነትን ቆይቶ። እንዴት ሊሆን ይችላል አልኩት። እንዴት ሊሆን አይችልም? ጥያቄውን በጥያቄ። ምንስ በቅኔ በትርጓሜ ይበል የሚያሰኝ እውቀት ቢኖርህ የምናምንህ መስሎሃል? አልኩት ነገሩን ለማደበስበስ ብዬ። ሁላችንም ሐሳቡን አንኳሰስንበት። የሰውን ሐሳብ እንዲህ አጥላልቼ አላውቅም። ተውታ አለንና ከኛ ፈንጠር ብሎ ፈንጠር ቸኮል ብሎ ይራመድ ጀመር። ይሄ ጓደኛችን ሲሄድ መሬትን ጨክኖ አይረግጣትም። አላስቻለውም። እርምጃውን ገትቶ ከኛ እኩል ይራመድ ጀመር። ዝም ተባባልን። ስለታመመው ጓደኛችን እያሰላሰልን ነበር። በጓደኛችን ትንታኔም ተገርመናል። እንዴት ያለ አተረጓጎም ነው በማለት ሌሎቹ ወዳጆቼ ቢገረሙም በወዳጃችን ምላስ ሐሰት ውሎ እንደማያድርበት ጠንቅቀን እናውቃለን። የጀመርነውን ካልጨረሰና ተከራክሮ ካላሳመነ ሆዱን ይቆርጠዋል እና ታማሚው ህሩይ እናቱን ይቅርታ ሳታደርግልኝ እንዳልሞት ፈራሁ ሲል ምን ማለቱ ነው? ሾልኬ የወጣሁበትን የማህፀንሽን በር ማርከስ አልነበረብኝም ሲልስ እንዲሁ ከምድር ተነስቼ ይመስላችኋል? ራሱን በይሁዳ ተክቷል። ማለቴ መረጃ ይዤ ዳሩን ከጫፍ አያይዤ እኮ ነው። ግዴላችሁም፣ ይሄ ጓደኛችን ተንኮል ተሰርቶበታል።
ትንተናውን አልወደድኩለትም። ይሄ የነገር ቁፋሮ እስከ ስር ከሰደደ ሚስጥሬ እብድ እንደዘገነው በሱ እንዳልሆነው ሆኖ የሚቀር። ባለቅኔው ወዳጃችን ግን ቀጥሏል። የይሁዳ አያት እረኛ ነበሩ። ልባቸውም የታበየ እንደነበረ መጽሐፍ ያስነብበናል። አንዴ አንድ ጉዳይ ገጥሟቸው መንገድ ሲሄዱ ነብዩ ዕንባቆምን አገኙት። ነብዩ ድንጋይ ላይ ተቀምጦ ለአምላኩ እያሸበሸበ ነበር። ነብዩ የተከበረ ሰላምታ ለዚህ መንገደኛ ሲሰጥ የይሁዳ አያት ግን ዝም አሉ። በዚህ ጊዜ ነብዩ ምነው ሰላም ስልህ ምላሽ ንቀት ሆነ ቢላቸው የይሁዳ አያት ምን አሉ? በድንጋይ ላይ ድንጋይ ከተቀመጠ ምን አገኛለሁ ብዬ ማለት። ነብዩ ዕንባቆምም ይህን ሲሰማ ተራገመ፣ ትንቢትም ተናገረ። የልጅ ልጅህ አባቱን ይገድላል፣ እናቱን ያገባል፣ አምላኩን ይሸጣል አሉት። እንደተባለውም ሆነ። ህሩይ ስለ ይሁዳ ማጥናት የሚወድ ሰው ነው። ለይሁዳ ባለው ጤናማ አመለካከት የተነሳ የመሪጌቶች ተግሳጽ ተለይቶት አያውቅም። ሁሌም ይሟገታቸዋል። ይሁዳ አያቱ ባጠፋው ጥፋት ለምን ይፈረድበታል እያለ ያለ ወንጀሉ ነው የምንከሰው የምናንኳስሰው እያለ እንዲያውም አንዴ መቼስ ከተነሳበት ድፍረት ያበዛ የለ ይሁዳ ክርስቶስን በመሸጡ ዓለም ድኗል። እሱ ባይሸጠውና መሲሁ በአይሁድ እጅ ወድቆ መስቀል ላይ ባይቸነከር አንድንም ነበር የሚሉ ምሁራንን አደንቃለሁ በማለቱ ይሁዳ ታቦት ሊቀረጽለት የሚገባ ባለውለታችን ነው በማለቱ ብዙዎቹን አስቆጥቷል። ከብዙ ጊዜ በኋላ ይኸው ታመመ፣ ለጥያቄዎቹ መልስ ሳያገኝ። መድኃኒት ቀማሚው ምኑን ከምን ጋር እንደቀላቀለ የትኞቹን ስራ ስር እንዴት ካለው ቅጠላቅጠል በጥሶ ለዚያ ስም አልባ ህመም መፈጠር ምክንያት እንደሆነ አልነገረኝም። እንዴት እንደሰራበት ሊነግረኝም አልፈቀደም። የሚገድል ነው ወይ ብየው ነበር።
እንደ አስታማሚዎቹ ሁኔታ የእነሱ ድጋፍ ካልተለየው ሙሉ ለሙሉ ባይፈወስም ሻል እያለው ይሄዳል።
ምን ቢደረግለት ነው ህመሙ እየባሰበት የሚመጣ?
የአንተ ክትትል ከተለየው እየተፈወሰ ይመጣል። የመድኃኒቱን ባህሪ ምን እንደሆነ ነግሬህ የለ? ታማሚው ከዚህ በፊት በተደጋጋሚ ጊዜ ስሙን የሚጠራው ሰው አለ። መድኃኒቱ ስራውን ከጀመረ ሰዓት አንስቶ ያንን ሰው የሆነ ይመስለዋል። ስለዚህ አንተ ታበረታተዋለህ፣ ታሳምነዋለህ፣ ታምንለታለህ። ነይ ብሎ በሚጠራው ስም ትጠራዋለህ።
በዚህ ተስማማን።
ለዚህ ሁሉ ወሮታዬ የምትከፍለኝ ምን እንደሆነ መደጋገም አያስፈልግም።
በአዎንታ ቅንድቦቼን ከፍ ዝቅ አድርጌለት ነገሮች ሁሉ በምፈልጋቸው መንገድ እንደተጓዙ እርግጠኛ ስሆን የማበረክትለት ነገር ይኖራል። ክፍያው የታወቀ ነው። ያን ከደብር ደብር የሚንከራተት ብዙ ዘመን ያስቆጠረውን መጽሐፍ ማስረከብ። መጽሐፉ በብራና የተጻፈ ነው። ለተሸካሚው የሚከብድ ነው። ባለብዙ ገጽ በግዕዝ ቋንቋ የተደረሰ።
ቀላል መጽሐፍ አትምሰልህ። ተዋናይ የሚባለውን የጎጃም ባለቅኔ ታውቀው የለ? በአጼ በካፋ ዘመን በሕይወት የነበረ ነው። ተዋናይን ሊቅና ተአምረኛ እንዲሆን ያደረገው ነገር ሁሉ ተጽፎበታል። ተዋናዩ ዕፀ መሰውር ነበረችው፣ እሱ ሳይታይ ሌሎችን የሚያይበት። ይሄ እንደምን እንደሚቻል በመጽሐፉ ተገልጿል። ዓለምን እየዞረ ለመጎብኘት ያስችለው ነበር። መድኃኒትም ከምን አይነት እጽዋት እንደሚቀመም ዘርዘር ተደርጎ ተጽፎበታል
አሉኝ። ማክሰኞ በንዋየ ቅዱሳት ጠባቂው ላይ አፍዝዝ አደንግዝ አሰርተንበት ከግምጃ ቤት ሰርቄ እንድሰጠው ነው የተስማማን። ይሁዳ አልኩት ብቻችንን ስንሆን። ለምን እንደሆነ አላውቅም ፈራ ተባ ብያለሁ። ነፍሴን ከስጋዬ ሊያጣላ አድብቶ የሚጠባበቅ ሌባ የሆነ መሰለኝ። ይህ ህመምተኛ ህሩይ ያልተጠበቀ ጉዳት ያደርስብኝ ይሆን? ደግሜ ጠራሁት። ይሁዳ አልኩት በወዳጅነት ትከሻውን መታ መታ አድርጌ። ቀማሚው የነገረኝን ማስጠንቀቂያ መርሳት የለብኝም። ተንኮሉ መጀመር አለበት። ትክ ብሎ አየኝ።
ለረዥም ደቂቃ ውስጤን መረመረው። የኋላ ኋላ ነገር እንደገባው ሰው ሆነና
ማን ነረሃል አንተ አለኝ። ማን መስያለሁ አልኩት ድምፄን አለስልሼ። ጸጸት ውስጤን በልቶታል ማለት ነው። መልኬ ጠፍቶብህ ጴጥሮስነቴ እስኪረሳ ድረስ አልኩት
እንደተቀየመ ሰው ሆኜ።
አውቄሃለሁ እኮ እርግጠኛ ልሁን ብዬ ነው እንጂ።
ቆየን። ቃላትን ተውናቸው። እየመሸ ነበር። ከአዕዋፋት ዝማሬ ሌላ ድምጾች አይደመጡም። ልብ ብሎ የታዘበን የለም። እኔም ባልተጓደለ ጥንቃቄ አካባቢዬን ከመቃኘት አልቦዘንኩም። ከዚያም ሐዘን ይዞት እንደሄደ ሰው አንገቴን ደፍቼ መቆዘም ጀመርኩ። ምን ሆነ እስኪለኝ ድረስ አለኝም።
ምን ሆንክ?
ድምፄን አስተዛዝኜ ነገርኩት።
ምን ብዬ ልንገርህ ይሁዳ?
ቀስ ብዬ ጠቆር ያለ መጣጣ ፊቴን ዳሰስኩት። ስሙን እንደለወጥኩበት አልገባውም ወይም በጸጋ ተቀብሎታል።
አየህ፣ ጸጸት ሊገድለኝ ነው። በመሲሁ ላይ የማይገባ ነገር ስፈጽም ምን ነው አላዝን? ካድኩት እኮ 3 ጊዜ ዶሮ ከመጮሁ በፊት
አልኩት። ቀዝቀዝ ያለ ንፋስ እያጫወተን ነበር። እያወራን ያለው እነ ህሩይ ጓሮ ነው። ሰፊ ግቢ ነው። ዋናው ቤት ጀርባ ለግቢው ግርማ ሞገስ ያላበሰ የዋንዛ ዛፍ አለ። እዚያ ስር ነበር።
ድምፅ አይሰማህም? ይሰማኛል አልኩት የውሸቴን። እነማን ናቸው? ፈሪሳውያን ናቸው ወይስ ሰዱቃውያን ወይስ መሲሁ ነው? እኔ እኮ በመሃላቸው ያለውን ልዩነት አላውቅም። መሲሁ ሲያስተምር ሰምቼው አላውቅም። ለትምህርቱ ጊዜ አልነበረኝም
አለ።
ተከታዮቹ የሚመገቡትን ለመግዛት ወጣ ገባ ማለት አበዛ ነበር እኮ።
አሁንም
ድምፅ አይሰማህም
አለኝ።
ምን የሚል? መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ በሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም
የሚል ድምፅ አይሰማህም አለኝ። አሁንም ተጨማሪ ነገር ለማዳመጥ ጆሮውን ቀስሮ።
ይሰማኛል
አልኩት የውሸቴን። እህቱን ከርቀት አየኋት። ወደኛ እየመጣች ነበር። ልቤ ይዘላል። አይኗን ስትተክልብኝ ወደ ውስጤ ብርሃን ሲገባ ይታወቀኛል።
ወንድምሽ ሻል እያለው ነው አልኳት። እድሜ ላንተ ከቤተሰብ ባልተናነሰ ሁኔታ እያስታመምከው አይደል? ይሄው አልጋ ላይ ከዋለ ሳምንት ሞልቶታል። ለአዳር ትለየው እንደሆነ እንጂ ከጎኑ መቼ ርቀት አውቅና።
በልቧ ውስጥ ቦታ ያገኘው መሰለኝ። ፈገግታዬ ተለኩሷል። ከእልልታ ጋር ብዙ ተጨዋወትን። እየተሸነፍኩላት እንደሆነ ከገባት ቆይቷል። እያፈቀረችኝ እንደመጣች ደግሞ ለማንም ግልጽ ሆኗል።
የማጫውትህ ብርቱ ጉዳይ አለኝ
አለችኝ። ግራ ቀኙን ገልመጥ ብላ ካየች በኋላ ምንድን ነው?
ቆይ እነግርሃለሁ።
እሺ አልኳት እስክሰማው ቸኩዬ።
አንተን ሳላማክር ግን መወሰን አልነበረብኝም።
ምንድን ነው እልልታ?
ብቻችንን ስንሆን እነግርሃለሁ። ያው እንደምታዝንብኝ ይገባኛል። እኔም አማራጭ ባጣ ነው በይሁንታ የተቀበልኩት
አለችኝ።
ምንድን ነው? በሰፊው አወጋሃለሁ። ተረብሼ ልረብሼ አልፈለግኩም።
የትንሣኤ በዓል ተቃርቦ ስለነበር አንዳች ነገር ልታበጃጅ፣ ጠላ ልትጠምቅ አለያም እህል ልትፈጭ ወደ ጓዳ መግባት ነበረባት። ግን በስስት በስጋት ስታየኝ ትቆይና ወዲያው ደግሞ ትላልቅ አይኖቿን ወደ እኔ መልሳ በጸጸትና በፍቅር ተሞልታ ታየኛለች። ስለ መለየት የምታስብ መሰለኝ።
ያላንቺ መኖር እንደማይሆንልኝ ሁልጊዜ ልነግርሽ አስብና ጊዜው አሁን አይደለም ብዬ እተዋለሁ
አልኳት።
እኔም አስብሃለሁ። ይሄ ደብተራ ግን በጣም ረብሾኛል
አለች እምባዋ መጥቶ።
እልልታዬ አንቺን የሚተናኮልሽ ጀመር። ከእሱ መጣላት ከሰይጣን ጋር ቂም የመቋጠር ያህል ነው። ተው። ድሮ በመሬት የተነሳ እናቴ የተጣላቻቸው ሰዎች መድኃኒት አብልተውኝ ሞት ደጅ ደርሼ ነበር። እና ይህንን ደብተራ አግኝታ ልጄን አድንልኝ ብትለው ስትድን የዳርሽልኝ እንደሆነ ነው አላት። ግራ ቢገባት እሺ አለችው። ዳንኩ። መልሳ ቃሏን አጠፈች። ይሄው ይበቀለን ያዘ።
ይዤሽ ልጥፋ አልኳት ወኔ መጥቶ።
ወንድሜስ እኔ አምልጬ ያንተን ዱካ ረግጬ ብከተልህ እሱ ደግሞ ህሩይን ይገድልብኛል። እህት የለኝ አባት የለኝ እሱ ብቻ።
ብዙ የማወራት ነገር ነበረኝ። ታማሚውን ጠያቂዎች መጡ። ህሩይ አሁንም የሚያዳምጠው ነገር አለ፣ በአርምሞ በታላቅ ተመስጦ። እኔ ደግሞ እየተንፏፋ ከሚወርደው የፏፏቴው ድምፅ በቀር ከሚያናፋው የአህያ ድምፅ በቀር ምንም። እሮብ ሲነጋ መጣሁ። የጥያቄዎች ግርግር ህመሙን አባብሶ እንዳይድን ከማድረግ በቀር የሚፈይደው ነገር የለም ተባለና ቤተሰቦቹን አጥብቆ የሚጠይቅ እንጂ ህሩይን እንዴት እንዴት ያደርግሃል የሚለው የለም። ለኛ ለቅርብ ወዳጆቹ ግን ተፈቅዶልናል። እኔ ራሴ ስለ ራሴ አዲስ ነገር አውቄያለሁ። የማላውቀውን አውቄያለሁ። እንዲህ እጨክናለሁ ብዬ አስቤ አላውቅም ነበር። ያውም ገበታ በተካፈልኩት አብሮ ተማሪዬ ላይ። እንካ አልኩት ፈራ ተባ ብዬ እጄን ከኪሴ ውስጥ አስወጥቼ ያስኩትን ይዤ ወጣሁ። ዙሪያ ገባዬን ከቃኘው በኋላ በእጁ አስጨበጥኩት። ምንድን ነው አለኝ አይን አይኔን እያየ።
ብር ነው ስጠው ብለውኛል፣ 30 ብር
አልኩት። ቆጠረው። ከ30 ብር አልጎደለም። ተጠራጥሯል ልበል?
እንዴት ለአንተ ሊሰጡ ቻሉ? ጴጥሮስ አይደለህም እንዴ? ከሐዋርያት መሃል አንዳችሁም እንዳትጠራጠሩ አድርጌ ነበር ውሉን ተዋውዬ የጨረስኩት። ግን 30 ብሩ እንዴት በአንተ በኩል ሊደርሰኝ ቻለ?
ምን ልመልስለት? ምላሽ ፍለጋ በሐሳብ እኳትን ጀመር። ደግነቱ ዝምታን ከመፍራቱ የተነሳ ነው መሰል ወዲያው ርዕስ ቀየረ።
ርካሽ ነው አይደል? ተመላልሰው ደጅ ባይጠኑኝ ኖሮ 30 ብር አልሸጥላቸውም ነበር። ክርስቶስን በ30 ብር ውሃውን ወደ ወይን ጠጅ እንዲለውጥላቸው መሆን አለበት የፈለጉት፣ ስካር በማብዛት እድሜያቸውን ለመግፋት ወይስ 5 ዳቦ 5000 ሰውን እንዴት መመገብ እንደሚቻል ምስጢራዊ ጥበቡን እንዲያካፍላቸው ለምን ይሆን የፈለጉት? መቼስ መሲሁ አንዴ በእጃቸው ከገባ የማይሆነውን ከውን ነው የሚሉት። እንደለመደው ጊዜ ያልደረሰም ካላቸው ነው ጉዱ የሚፈላበት
አለኝ። ሊሆን የሚችለው ነገር አስቀድሞ የታወቀው ይመስል።
ምን ይፈጠር ይሆን ብለህ ያንገላቱታላ፣ ያዳፉታላ። ግና ማን መስሏቸዋል? ክርስቶስ እንጂ። አይናቸው እያየ ይሰወርባቸዋል። አለያም እውር አድርጓቸው መቼም ተአምር ያለችው በእጁ ነች፣ ድንብርብራቸው ይወጣል። ይህን ጊዜ ዘወር ብለው ቢፈልጉት በእጃቸው የለ። አይኑራ ለምን አይናቸው እያየ አያርግም? ተመልሰው መጥተው ብራችንን መልስ ቢሉኝ አግባብ ነው አይደለም? የሆነ ይሆናታል እንጂ እኔ ይሁዳ ብራቸውን አልመልስላቸውም።
አፍታም ሳይቆይ
ምነው ዮሐንስ ከማለዳ አንስቶ አላየሁትም። አግኝተው ነበር? ከዚያች ከሚውሉባት ስፍራ ከጥብርያዶስ ባህር አጠገብ ነበር ያለፉት። ቁጭ ብሏል አንገቱን እንደደፋ። ታውቀዋለህ፣ ብራናውን ከብዕር ጋር ማወዳጀት ከጀመረ ቀና ማለት አይሆንለት። ቀለም የሚባል ነገር እስክታልቅ ድረስ ነው መሰለኝ የመሲሁን ታሪክ የሚከትብ። አሁን ደግሞ በእኛ ሕይወት ላይ አተኩሮ እየጻፈ ነው። እኛ ደግሞ ምን እንረባዋለን? የእኛ ታሪክ ምን ፋይዳ አለው? አመጣጣችንን ለመዳሰስ ነዋ። ከየት እንዴት እንደመጣን፣ እንዴት እንደተመረጥን። አሁን እዚህ አንተ ጋር ልመጣ ስል ምን ብሎኛል መሰለህ? አንተ ኢየሱስን ያገኘው ባህር ላይ አይደለም ወይ? አሳ በማጥመድ ላይ ሳለህ አለኝ። ነው ብዬ መለስኩለት። የሌሎቻችሁንም ጠየቀኝ። እኔ እምልህ እኔስ አለኝ። ከመሲሁ ጋር የት ነው የተገናኘ ነው?
ወይስ ሳይጠራኝ ነው የተቀላቀልኩት? ወይስ ካንተ መሃል የለሁበትም? ኢየሱስ ምኔን አይቶ ለአገልግሎት ፈቀደኝ? ከ12ቱ አንዱ አድርጎኝ ክፋቴን የማጥራት ብቃት ወይም ፍላጎት ከሌለው ለምን እርግፍ አድርጎ አልተወኝም? ለምን?
ህሩይ እንባ ተናነቀው። ሆዴ ተረበሸ። እያሳዘነኝ ነው ልበል? በኃይለ ቃል እየተናገረ ስለነበር እናቱና እልልታ ድምፁን ሰምተው እኛ ወዳለንበት እየተሯሯጡ መጡ።
እየባሰበት ነው ማለት ነው
ብለው ሲያጉተመትሙ፣
እረ መዳኑ ነው፣ አሁን ድንገት አገረሸበት እንጂ
አልኳቸው።
ማናችሁ እናንተ?
አላቸው ሴቶቹን መልካቸውን ሳያይ።
ያንን መሲህ በ30 ብር ስለሸጥኩት በጣም ነው ቅር ያለኝ፣ ከዳሁት
አለን። ጻዕዳ ጋቢውን ተከናንቦ መከዳው ላይ ጋደም አለ።
አይሁዳውያን ጋር እንሄዳለን እንሄዳለን፣ እሺ ብሩን እመልስላችኋለሁ።
እናቱና እህቱ ግራ ተጋብተዋል። ምንም አልተነፈስኩም። ፍርሃት ምስጢሬን እንዳያጋልጠው ሰጋው። ወዲያው አንገቱን ቀና አድርጎ
አልመለስሽልኝም እኮ ማነሽ? ትፈርጅብኝ ዘንድ አይገባም። ምን እንደነካኝ ባላውቅም አንዳንድ ነገር ተዘንግቶኛል። አሁን አንቺ የማይገባ ነገር የፈጸምኩብሽና እጣችን ለአጉል የዳረገን እናቴ ነሽ ብዬ ራሴን እጠይቅና
እናትየዋ ማተቡ። የገዛ ልጃቸው ሕመም ከሚሸከሙት በላይ ሆኗል። ላለመውደቅ ሲንገዳገዱ ታወቀኝ። እንደሳቸው ሁላችንም አንገታችንን ደፋን። ቃል አልተነፈስንም። ህሩይ ግን ቀጥሏል። እንደሚለፈልፍ በቀቀን ሆኗል።
እኔን ጨርሶ አያውቀኝም
አለች እልልታ በሻከረ ድምፅ።
ትላንት ማታ እማም ሲጨንቃት ጊዜ ተመካከርንና ደብተራው በአስቸኳይ እንዲመጣ መልእክት ሰደድንበት።
ሐዘን ሰብሯታል። ለትንሽ ጊዜ ነው ይፈወሳል አልኳት። ሰሞኑን የደብተራው ስም በተደጋጋሚ በመነሳቱ ቅሬታ ገብቶኛል።
እንዳፈ ያርግልኝ። እማየም ስለት ተስላለች። ህሩይ ከተሻለው መነኩሳለሁ ባይናት
አለችኝ። ቀጥላም
ጨርሶ አያውቀኝም። እንግዳ በሆነ ሁኔታ እያየኝ ነው። እግዜር ምሕረቱን ልኮ ህሩይን ያድንልኝ እንጂ ምንም ነገር ቢሆን ለሱ ስላደርገዋለሁ። ሲሻለው ሁሉም ነገር ይገለጥለታል
አልኩ። የእሷን ማንነት ለይቶ አለማወቅ ግን እኔንም አሳስቦኛል። ስጋው እንዳልሆነች የሚያስብ ከሆነ እህቱን አስገድዶ ቢተኛትስ? ወትሮስ የእብድ ነገር ማለት አይደል? ይሄ ሐሳብ ያስደነግጠኝ ጀመር። ምን ብዬ ልምከራት?
ሶስታችሁም አንድ ክፍል ነው እንዴ የምትተኙት?
አንድ ክፍል ውስጥ እንደማይተኙ በቅንድብ ንቅናቄ ነገረችኝ። መጠነኛ እፎይታ ተሰማኝ። ጨዋታችን ከኛ ጆሮ አልፎ ወደ ሌላው የሚደርስ አልነበረም። ህሩይ በተጨነቀ ድምፅ ይናገራል።
እናቴ ነሽ ብዬ አምንና መልሼ ደግሞ አልዋጥ ይለኛል። ልጄ በምን ቃል ልንገርህ? እኔ እናትህ ነኝ እንጂ።
ቁጣ እየመጣባቸው ነው።
ማነሽ?
አላት ለማስተማመን በሚጥር ድምፅ። ቆይቶ እንደተመሰጠ
ግን ማንኛቸው መሆን ይሻል ነበር ማንኛቸው መሆን ልጇ በገዛ ወዳጁ በብር የተለወጠባት ተለውጦም በጠላቶቹ ተይዞ የተሰቀለባት እናት ወይስ የገዛ ልጇ መምህሩን ለሞት አሳልፎ ስለሰጠ ጸጸት ውስጡን የበላው ተማሪ እናት? የቱን መሆን ይሻላል?
እናት ግንባራቸውን ቆጣጠሩት። ሁላችንም በጸጥታ ስናዳምጠው ቆይተን ስለነበር ጥያቄውን የኔንም ስሜት ኮርኩሮታል። ጠንከር ያለ ጥያቄ ነው። እንዲህ ባለ ሰዓት የትኛውን መሆን ይሻላል? የኢየሱስን እናት ወይስ የይሁዳን? ዝም ሲል ጊዜ ለጥያቄው ራሱ መልስ የሚሻ መስሎን ነበር። እንዳልሆነ የገባን የጨዋታችንን ርዕስ ቀየር ሲያደርገው ነው። እናወራው ከነበረ ጨዋታ ጋር ያልተገናኘ ርዕስ ይዞ መጣ።
አሁን ማን ነው እየሰበከ ያለው? ድምጽ ይሰማኛል። እረ ማንም አይደለም ልጄ
አሉና አፋቸውን በነጠላ አፍነው አጉተመተሙ።
እንዴት ያለው ጋኔን ተጠናውቶታል! አይ እመብርሃን፣ ምነው ልጄን ችላ አልሽብኝ? ፈሪሳውያን ናቸው ወይስ ሰዱቃውያን የኢሳይያስን ትንቢት እያነበቡት ያሉት? በእሱም ቁስል እኛ ተፈወስን እያሉ ነው። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አንዳችም ነገር አልተናገረም ሲሉ ይሰማኛል።
አሞሃል አልኩት። እምባው ኮለል እያለ በሾጣጣ ፊቱ ላይ እየተንሸራተተ መውረድ ጀምሯል። ከኛ ፈንጠር ብሎ ደብተራው አለ። ቤተሰቡን እያሸበረ ያለው ደብተራ ተራ ሰው መስሎ ዘባተሎ ለብሶ ቆሟል። የቤተሰቦቹ ነገር እኔንም ረበሸኝ። የእልልታ ስቅስቅታ ከሁላችንም ጎልቶ ይሰማል። ደብተራው ወደ ህሩይ እናት ጠጋ ብሎ
ማታ ስለ አንድ ነገር ሳሰላስል ነው ሌሊቱን ያነጋሁት። ለምን ወደ ጎንጂ ይዘሽው አትሄጂም? የአቡነ ግርማ ስሉስ ተአምር ተነግሮ አያልቅም። ይዤው ልሂድ። የምሰራለትን መድኃኒት እዚያው ሆኖ እንዲከታተል አደርጋለሁ
አለ።
አንተ ደስ እንዳለህ ብቻ ያሰርከውን ፍታልን፣ ልጄን ፈውስልኝ፣ ያሻህን እፈጽምልሃለሁ።
እውነት ነው፣ ልክ ነሽ በሚል መንፈስ ጭንቅላቱን ነቀነቀ።
አንተን ማስቀየም አልነበረብኝም።
ደብተራው ቀጠለ።
እስኪፈወስ እዚያ ይሁን። እግዜር ለአቡኑ የገባው ቃል አለ። በጎንጂ ደብረ ጥበብ መልአከ ሞት የቆሎን ተማሪ ነፍስ ለመውሰድ ብቅ እንዳይል ተዘግቷል። እዚያ የሞተ የለም። ተማሪው ቀኑ ደርሳ ሌላ ቦታ ሞቶ መርዶ ይመጣ እንደሆነ ነው እንጂ።
አቡነ ግርማ ስሉስ በቅድስና ይኖሩ የነበሩ በመላው ጎጃም የሚታወቁ ጻድቅ ናቸው። እሞታለሁ ባሉበት ቀን ነው የሞቱት። አመሻሽ ላይ ነው የተቀበሩት። እኔን እስከምትቀብሩኝ ሰዓት ድረስ ፀሐይ ይቆምላችኋል ብለው ነበር። ብዙ ተአምር በመስራት የሚታወቁ እንኳን ሰው ይቅርና እንስሳት አራዊቱ የሚረግጡበት አፈር በመንካት ብቻ ከደዌ እንዲፈወስ የሚያደርጉ አባት ነበሩ። ያቺ ዕፀ መሰውር፣ ዕፀ መከስትና ዕፀ ሕይወት የተሰኙትን መድኃኒቶች ስለሚቀምሙበት ዘዴ የሚያትተው መጽሐፍ ከስንት ልፋት በኋላ በእጄ ገብቷል። ማንም አላወቀብኝም። መጽሐፉን ወደ ሰዋራ ስፍራ ወስጄ ሸሽጌዋለሁ። ሐሙስ።
30 ብር የላኩልኝ አይሁዳውያንን ስታገኛቸው ወደ እኔ ላካቸው። ጸጸቱን አልቻልኩትም። መሲሁ ደግሞ ምን እየሆነ ነው? ለምን አያመልጥም? አያመልጣቸውም?
ዝም። እማ አላቸው። አዩት።
ያኔ ከናዝሬቱ ኢየሱስ ጋር እራት ስንበላ ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል እኮ እኔ እሆናለሁ ብዬ አላሰብኩም ነበር። በአያቴ ላይ የተጣለውን እርግማንም አልታሰበኝም ነበር። እንጀራውን ቆርሼ ወደ አፌ ላደርስ ስል ከቆረስኩት ጉራሽ ጋር የሆነ ነገር ተቀላቅሎ ሲገባ ታወቀኝ። ይሄን ጊዜ ነው ለቅዱስ ተልእኮ ማማር እኔ የእኩይ ደቀ መዛሙርቱን ቦታ ወክዬ እንድጫወተው እንደተመረጥኩኝ የገባኝ።
ለጥቂት ጊዜ ያህል ተሰናበትኳቸው። ለምን እንደሆነ አላውቅም። ከምን ጊዜውም በላቀ ሁኔታ የተለየ ስሜት አድሮብኛል። እልልታን ማየት በጣም አስፈልጎኝ ነበር። እናቷ በጥብቅ ይፈልጉኝ ነበር። ተገናኘን።
ልጄ፣ ልቤ እያዘነ ነው የምነግርህ። የእልልታ ልብ ወደ አንተ እንደሆነ ባትነግረኝም አውቀዋለሁ። ውሃ አጣጭህ ብትሆን ምንኛ ደስ ባለኝ። ልጄ፣ ምርጫ ስላልነበረኝ ነው እንጂ ይህችን የመሰለች ልጅ ለዚህ መተተኛ አልድርም ነበር። እንደ ፎከረው አልቀረም። ይኸው ለህሩይ ጭንቅላት መበላሸት ምክንያት ሆነ። በፊት ቃል ገብቼለት ነበር። ከተጸናወታት ደዌ ያላቀቅካት እንደሆነ ያሻህን እፈጽምልሃለሁ ብዬው ነበር። መቼ እንዲህ የከበደ ነገር ይጠብቀኛል ብዬ ልጄን ላልወደደችው ዳርኳት። ይቅር በለኝ ልጄ፣ ይቅር በለኝ። ባትነግሩኝም የእናንተን ልብ አውቀዋለሁ። ተፈቃቅዳችሁ ነበር። እሷም ያንተን ስም እያነሳች ነበር ያለቀሰችው። አምላክ አልፈቀደም። አንተም ብትሆን እሷን ብታገባት ሰላም አይኖርህም፣ ይሄ መተተኛ እስካልሞተ ድረስ። መተተኛው የገባሽውን ቃል ከፈጸምሽ አሁንም ቢሆን አልረፈደም፣ ልጅሽን እፈውሰዋለሁ። እምቢ ያልሽኝ እንደሆነ ቀጣዩዋ ተጠቂ እልልታ ናት ብሎ ሲዝትብኝ ለልጆቼ ብዬ ይኑሩልኝ ብዬ እንዲወስዳት ፈቀድኩለት። እሷም እያለቀሰች ለወንድሟ ብላ
የጀመሩትን አረፍተ ነገር መጨረስ አቅቷቸው አለቀሱ።
በሽማግሌዎች ፊት ቃል ገብቼ እልልታዬን ዳርኩበት።
አርብ በማለዳ ወደ ጆሮዬ የገባው ዜና አስደንጋጭ ነበር። ጓሮ ባለው ዛፍ ህሩይ ራሱን እንደሰቀለ ሰማሁ። ከዛፉ ስር 30 ብር ተገኝቷል። ለሽንቱ በወጣበት ነው አሉ እንዲህ የሆነው አኬልዳማ። በሶስተኛው ቀን ታሪከኛ የተባለችው መጽሐፍ ወደ ቀበርኩበት ጉድጓድ አመራሁ። አወጣሁትም፣ ግንጥልጥል አድርጌም በታተንኩት። ምድጃው ላይ እየነደደ ባለው እሳት ውስጥም ከመርኩት። በር ተንኳኳ። ማን እንደሆነ አውቄያለሁ። ለህሩይ ህልፈት የተባበረኝ መድኃኒት ቀማሚ ነው። ህልሜ የሰመረ መስሎት በውለታችን መሰረት መጽሐፉን ሊወስድ መምጣቱ ነው። ይህ ሁሉ ወንጀል የተሰራው እልልታን በእጄ ለማስገባት ፈልጌ እንደሆነ አልነገርኩትም ነበር። በር ይንኳኳል። እሳቱ ነዶ እስኪያልቅ ስንት ደቂቃ ይፈጅበት ይሆን? እየተሰማኝ ያለውን ስሜት አላውቅም። እየነፈስኩ ነው፣ እያበድኩ ነው መሰለኝ።